በጋራ የመልማትና የመኖር እሴቶችን ጠብቆ ለማቆየት ተቋማዊ አሰራርን ማበልጸግ እንደሚያስፈልግ የፌዴሬሽን ምክር ቤት አስታወቀ። የደቡብ፣ የኦሮሚያ፣ የደቡብ ምዕራብ ኢትዮጵያ ሕዝቦችና የሲዳማ ክልሎች የጎንዮሽ የመንግስታት ግንኙነት መድረክ በሐዋሳ እየተካሄደ ይገኛል። የኢፌዴሪ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ሳራ ኡሙድ የምክክር መድረኩ ተጎራባች ክልሎቹ የጋራ በሆኑ ጉዳዮች ላይ ፎረም በመመስረት የህዝብ ለህዝብ ግንኙነትን የሚያጠናክሩበት ነው። በተጨማሪም የልማትና በአዋሳኝ አካባቢዎች የሚከሰቱ ግጭቶችን በዘላቂነት ለመፍታት የሚያስችል ቀጣይነት ያለው የግንኙነት ስርዓት የሚመሰርቱበት እንደሆነ ገልጸዋል። በህዝቦች መካከል የእርስ በርስ ግንኙነትን በማጠናከር ተቋማዊ አሰራርን ማበልጸግ የመድረኩ ትኩረት እንደሆነ አብራርተዋል። በምክክሩ ላይ የሲዳማ ርዕሰ መስተዳድርን ጨምሮ ከአራቱም ክልሎችና ከፌዴራል ተቋማት የሚመለከታቸው አካላት እየተሳተፉ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን መድረኩን እየተከታተለ የሚገኘው ሪፖርተራችን ሚካኤል ገዙ በቀጥታ መስመራችን ላይ ይገኛል። ሚካኤል፣ እንደምን ውለሃል? በምክክር መድረኩ የክልሎችን የጎንዮሽ ግንኙነት ማጠናከር ከሚያስገኘው ፋይዳ አንጻር ምን ምን ሀሳቦች ተነሱ?
መልካም፣ አመሰግናለሁ። እንግዲህ አንቺም በመግቢያሽ ላይ ለመግለጽ እንደሞከርሽው የእነዚህ አሁን በዚህ በሐዋሳ እየተካሄደ የሚገኘው የምክክር መድረክ በዋነኛነትም የደቡብ፣ የኦሮሚያ፣ የደቡብ ምዕራብ ኢትዮጵያና የሲዳማ ክልል ተጎራባች ክልሎች የጋራ የምክክር መድረክ ነው። እንግዲህ በዋነኛነት የዚህ የምክክር መድረክ መዘጋጀት ምክንያት ከዚህ ቀደም የፌዴራል መንግስት ከክልሎች ጋር እንደዚሁም ደግሞ የክልል መንግስታት እርስ በርስ ሊገናኙ የሚችልባቸው የህግ ማዕቀፍ አልነበረም፣ በተለያዩ በአሰራር ከመገናኘት ውጪ። በ2013 ግን የ1231/2013 የተሰኘ የመንግስታት ግንኙነትን የሚወስን አዋጅ ወጥቶ ተግባራዊ ተደርጓል። ያን ተከትሎ ነው እንግዲህ ዛሬ በዚህ የውይይት መድረክ እነዚህ አራት ተጎራባች ክልሎች ምክክር እያደረጉ የሚገኙት። በዋነኛነትም እንግዲህ በመደበኛነት ተቋማዊ የሆነ አሰራርን መመስረትና ቀጣይነት ባለው መልኩ እየተገናኙ የጎንዮሽ ግንኙነታቸውን ማጠናከር ላይ ትኩረት ያደርጋል። ይህም እንግዲህ በሀገራችን እንደሚታወቀው በተለያዩ አካባቢዎች፣ በአዋሳኝ አካባቢዎች እንደዚሁም ደግሞ በተለያዩ ምክንያቶች አዋሳኝ አካባቢዎች ላይ ግጭት ሲከሰት ይስተዋላል እና እንደዚህ አይነት ግጭቶች በጊዜያዊነት በሀገር ሽማግሌዎች፣ በባህላዊ የግጭት አፈታት ስርዓቶች በችግሩን ለመፍታት ጥረቶች ይደረጋሉ። ነገር ግን ክልሎች ከክልሎች ጋር ባላቸው ተቋማዊ ግንኙነትን መመስረት ቢችሉ በእነዚህ አይነት አዋሳኝ አካባቢዎች የሚፈጠሩ ግጭቶችን በዘላቂነት ቀድሞ ለመከላከል ይቻላል፣ ግጭቶች ከመከሰታቸው በፊት። ከዛ ባሻገርም ደግሞ የህዝብ ለህዝብ ግንኙነትን በማጠናከር የባህል ትውውቅ፣ ሌሎችም የመደጋገፍ ነገሮች በክልሎች መካከል ተጠናክሮ የሚቀጥል ነው የሚሆነው እና ይህ ደግሞ በሌላኛው ጎኑ በጋራ ለመልማት እንደ ሀገር የፌዴራል ስርዓት የሚከተሉ ሀገራት እንደነዚህ አይነት ስርዓቶችን ተግባራዊ ያደርጋሉና የህዝብ ለህዝብ ግንኙነት ወይም ደግሞ የክልል መንግስታት በዚህ የጎንዮሽ ግንኙነታቸውን ሲያጠናክሩ በልማትም በመሰረተ ልማትም በተለያየ ነገር የመተሳሰርና አብሮ የማደግ የአንድ ሀገር ህዝቦች የጋራን ህልውና ለመወሰንም ጭምር ትልቅ ፋይዳ ያለው ነው የሚሆነውና እንግዲህ ይሄ መድረክ በዋነኛነት ከዚህ በኋላ ሊኖረው የሚችለው ምንድን ነው? ከዚህ ውይይት በኋላ በቋሚነት ወይም በመደበኛነት ግንኙነት ለመፍጠር የሚመሩ ግንኙነት ለመፍጠር የሚያስችል የጋራ ፎረም ይመሰረታል። ያንን የሚመሩ ደግሞ ከአራቱም ክልሎች ይዋቀራል። ከዚያ በኋላ በመደበኛነት እየተገናኙ ክልሎቹ የእርስ በርስ ግንኙነት በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ጉዳዮችም ቢሆን የመንግስት ለመንግስት እንደዚሁም ደግሞ የማህበረሰብ ለማህበረሰብ ግንኙነቶችን አጠናክሮ አጠቃላይ እንደ ሀገር ለሰላም፣ ለልማት፣ ለሁለንተናዊ እድገት የሚያስፈልገውን ግብ ለማሳካት የክልሎች የሁለትዮሽ ግንኙነት ማጠናከርና የእርስ በርስ ግንኙነትን በማጠናከር ችግሮች ተከስተው የሚወስደውን ጊዜም ሌሎች ሌሎች ነገሮችንም ጭምር ለመቅረፍ እና አጠቃላይ እንደ ሀገር የሚፈለገውን ወይም ደግሞ እድገትን ለማምጣት በተለያየ መንገድ ተደጋግፎ ለማደግም ጭምር ትልቅ ድርሻ ይኖረዋል ተብሎ ነው የሚጠበቀው። በቀጣይ እንግዲህ በመደበኛነት ግንኙነት ይኖራቸዋል ማለት ነው።